በጣም ብዙ ነው ያለን መለያችን፣ በጣም በጣም ብዙ ነው። በቋንቋው ልክ ነው።
ኢትዮጵያን ከልብስ አንጻር ነው ያሁን መግለጽ የምንችለው። በጣም የተለያዩ ቀለማት፣ የተለያዩ ሆነው ግን የማይጋጩ ቀለማት፣ በጣም የተለያየ ቅርጽ፣ የተለያየ ቅርጽ ሆኖ ግን ለመገጣጠም የማይቸግር ቅርጽ ብዬ ነው የምገልጻት እኔ።
እንዲህ ብዬ ባልልሽም አሁን more ኢትዮጵያ ተብሎ ሲወጣ ጥልፍ አለ። ጥልፍ በጣም በቃ ኢትዮጵያ ስቲ ጥልፍ አለ። ጥለትን አሁን ሌላ ሀገር ላይ ብዙ አይጠቀሙትም። ጥለታችን በጣም unique ነው። በአሰራር አይነት ብዙ አለ፣ ግን basically pattern ኣችን የምንጠቀማቸው የኢትዮጵያ ብሎ ጥልፉና ጥበቡ የምንጠቀማቸው እነሱ more ይገልጹናል።
በአጠቃላይ የአንድን ማህበረሰብ ባህላዊ እሴት ሊገልጽ የሚችል አለባበስ ዋና ነገሩ material ኡ ነው። አሁን ለምሳሌ እኛ ኢትዮጵያውያኖች የምንጠቀማቸው material ኦች ከጥጥ የተሰሩ ልብሶች ናቸው። ምክንያቱም ቀደምት እናቶቻችን አባቶቻችን ጥጥ ፈትለው ስለነበረ ልብሶችን የሚሰሩት እና ብዙዎቹ በየአካባቢው ያሉት የሁሉም የብሔር ብሔረሰቦች አልባሳት በብዛት ከጥጥ የተሰሩ ናቸው። ከዛ ከጥጥ ደግሞ ወዴት እንመጣለን? ወደ ሽመና እንመጣለን። ከዛ ራሱ ሽመና ደግሞ የተለያዩ ዲዛይኖች ኖሮት ቀለማት ተጨምረውበት እየዘመነ ደግሞ መጥቷል ማለት ነው። ስለዚህ base ኣችን ጥጦች ናቸው፣ የጥጥ አልባሳት ወይም ፈትሎች ናቸው ማለት ነው።
እኛ አሁን ለምሳሌ እዚሁ ሀገር ሁነን ስለ ባህል ብዙ ላንረዳው እንችላለን። ልክ ከሀገር ስንነሳ ግን የባህል ትዝታዎች ይመጡብናል። ያ ነገር ለማስታወስ ስንል የአቅማችን ያህል የሀበሻ ልብስ ይዘን እንሄዳለን። ብሔር ብሔረሰቦች የምንላቸው ደግሞ የተለያየ ብሔር ብሔረሰቦች አሉና እንዳለባበሳቸው፣ እንዳመጋገባቸው፣ የስርዓታቸው የራሳቸው አቀማመጥ አላቸውና እንደየቦታዎቹ ይለያያሉ። አሁን መዘርዘር አንችልም፣ ግን እንደ ከፊሉ ስታያቸው ሁሉም ያካለለ በአንድ የተያያዘ ነገር የኢትዮጵያ የሀበሻ ቀሚስ ብለን እናስባቸዋለን።
ከድሮ ከተነሳን ካባዎች ራሱ ያው ነገስታቶች የሚለብሱት መነሻችን ያው ከዛ ነው። ከካባ እንነሳለን። በዛ በመቀጠል ደግሞ የሁሉም ብሔር የሚያደርጉት ልብሶች አሉ። ራሱን የቻለ ዲዛይኖች አሉት። ራሱን የቻለ color ኦች አሉት። ሁሉም ነገር ያው እንደ ባህሉ ይለያያል።
ወደ ዘመናዊ ልብሶችን ስንቀይር ወይም ደግሞ modify ስናደርግ ምንድነው ብዙ ጊዜ የምናደርገው ለአለባበስ ምቹ እንዲሆን። ዘመናዊ ሆነ ማለት በየቀኑ ተለበሰ ማለት ነው። ዘመናዊ ሆነ ማለት ስራ ስንሄድ ለበስነው ማለት ነው። ዘመናዊ ሆነ ስንል ትምህርት ቤት ስንሄድ፣ አንዳንድ ቦታዎች ላይ ስንወጣ ለበስነው ማለት ነው። እንደሚታወቀው ያው ብዙ ጊዜ ለበዓላት ትልልቅ ፕሮግራም ሲኖር ነው የባህል ልብሶች የሚለበሱት እና ወደዛ የማምጣት ሂደት ላይ ሊያስቸግር ይችላል ለባህሉ ከመጠንቀቅ አንጻር። ነገር ግን እሱን ለመስራት ጥልቅ እውቀት ሊኖረን ይገባል። አሁን ለምሳሌ የአንድን ማህበረሰብ ልብስ ወስጄ modify ለማድረግ ወይ ደግሞ ለማዘመን ስሞክር ስር መሰረቱን ማጥናት አለብኝ። የሚነካው የቱ ጋር ነው፣ የማይነካው የቱ ጋር ነው፣ የቱን ልንካ፣ የቱን አልንካ፣ ከዛ ደግሞ የቱ በደንብ እንዲንጸባረቅ ይፈለጋል፣ የቱ ደግሞ በጣም እንዳይጎላ፣ እሱን እሱን በደንብ ለማወቅ ማጥናት ይኖርብናል ማለት ነው። በእርግጥ ብዙም የተጻፉ ነገሮች ባይኖሩም ከለባሾች፣ ከአካባቢ ሰዎች እና ደግሞ ከማህበረሰቡ ደግሞ መጠያየቅ ተገቢ ነው ብዬ አስባለሁ።
አሁን በጣም ለምሳሌ አሁን ይሄ ዲዛይን ያረኩት እኔ ራሴ ነኝ። ከምን ተነስቼ መሰልሽ ያረኩት? የፓኪስታን ልብስ አየሁኝና ለምን የፓኪስታን ልብሱን ጥለት ባረግበትና የተሻለ ዲዛይን ለምን አላመጣም ብዬ አሁን ይሄ የሀበሻ ቀሚስ ነው። ይሄ የምናየው ቀሚስ ነው። ይሄን ቀሚሱን ቆርጠን በዚህ ዲዛይን አወጣሁት። ሳወጣው ግን ከኛ ባህል ጋር እንዲጋጭ ብዬ ሳይሆን የተሻለ modern ይሆናል ብዬ አስቤ ነው ያወጣሁት።
ከዘመናዊ ጋር ስንቀላቅለው ያው ብዙ አይነት ፈጠራዎች አሉት። አሁን እኔ የለበስኩት ልብስ ዘመናዊ ነው ብዬ ነው ማስበው። ብዙ ወጣቶች ይወዱታል። አሪፍ ዲዛይን ነው ብዬ ነው ማስበው። ሳሳየውም ወይም ደግሞ ልብሱን ሲያዩት በጣም ብዙ ሰዎች unique ስለሆነ ይወዱታል።
ሙሉ ለሙሉ ባህልን ለቆ የወጣ አይደለም። ዘመናዊ ብናደርጋቸውም ባህሉን እንደያዘ ሆነው ተለባሽ እንዲሆኑ ተደርገው ነው እየተሰሩ ያሉት። ሁሉም ዲዛይነር የራሱ የሆነ talent አለው። የተለያየ እውቀትና ጥበብ፣ ልክ like ጥበብ እንደየዲዛይነሩ ይለያያል። ሆኖ ተለባሽ ሆነው እንዲሆኑ ተደርገው ነው እየተሰሩ ያሉት።
ልብሶቻችን መሰረታቸው ጥጥ ስለሆነ የጥጥ አልባሳት ትንሽ ለመልበስ ሊያስቸግሩ ይችላሉ። ሙቀታቸው እንዳልኩሽ አሁን የጥንት የባህል ልብሶችን ለመልበስ ለዕለት ተዕለት ተግባራት እንትን አይልም፣ አይመችም። ለብሰሽ ልትወጪ አትችይም፣ ለስራ ለምን ለሌላ ነገር ልትለብሺ አትችይም። እና ምን ማድረግ እንችላለን? Material ኡን ሳይቀይር ይዘቱን ሳይለቅ ትንሽ modify በማድረግ ወደ casual ለማምጣት መሞከር እንችላለን ብዬ አስባለሁ። ከዲዛይን አንጻር ማለት ነው። Original እሴታቸውን ሳንነካ ዲዛይኑን ብቻ በመቀያየር natural look ኡን እንደገና natural material ኡን እንደያዘ መቀየር እንችላለን።
አዎ፣ እሱ አሁን ለማላመዱ ራሱ ከባድ ነው። ከባድ የሆነ point ነው ይሄ። ምክንያቱም በጣም sensitive ነበረ ጨርቃችን። መነን ስንጠቀም መነን ነው በብዛት አሁን የምንጠቀመው፣ sensitive ነው። እሱን ወደ ዘመናዊና day to day አልባሳት ለማድረግ የሸማኔውን ነገር cover አድርጎ ከዛ ደግሞ ለባሽ ላይ እስከሚደርሰው ያለው process ከባድ ይሆንና የ price ትንሽ ከፍታ ይኖረውና በየቀኑ ተለባሽ እንዳይሆን የሚያደርጉት ነገሮች አሉ። ለበዓላት ብቻ እንዲለበሱ። አሁን እሱም በምንድን ነው በተለያየ አሁን እኔ እዚህ ጋር እንደለበስኩት ከጋቢም ሳሳ ያለ ከመነንም ወፈር ብሎ day to day እንዲለበስ ተደርጎ የምናሸምንባቸው መንገዶች መጥተዋል። እና ደግሞ ቀለል ብለው ከሌላም አልባሳት ጋር combine ተደርገው እንዲለበሱ ተደርገው በህብረተሰቡም እየተለመዱ መጥተዋል። አሁን ለበዓል ብቻ የሚለው ነገር እየቀረ ነው። አሁን በብዛት ሀበሻ ጨርቅ ወይም የበዓላት አለባበስ ስትለብሺ የሆነ ፕሮግራም ያለብሽ አይነት sense ነው ሁልጊዜ ሰው የሚያስበው። ግን ከዛ ወጥተው ደግሞ day to day office ም ሊሆን ይችላል፣ የሆነ event ም ኖሯቸው ለየጊዜው እንዲለበስ ተደርገው ዲዛይን እየተደረጉ ነው ያሉት አሁን።
ዘመናዊነት ሁሌ መልበስ፣ በራስ ማጌጥ፣ በራስ ልብሶች ሁሌ መታየት፣ የእኛን ማህበረሰብ አለባበስ እንዴት ታይዋለሽ?
የማህበረሰባችን አለባበስ እውነት ለመናገር ከሆነ ጊዜ ወዲህ ተቀይሯል። በእርግጥ በመልካም ማለት ነው። እና እንደሚታወቀው ብዙ ብሔር ብሔረሰቦች አሉ። ሁሉም የተለያየ color አላቸው። በጣም የሚያማምሩ ቅርጾች፣ color ኦች፣ inspiration ኦች እናገኛለን ከዛ ላይ። እና ማህበረሰባችን አሁን አሁን ላይ እንዳልኩሽ እየተለወጠ ለ baby shower፣ ለልደት፣ ለተለያዩ ፕሮግራሞች በራሱ እያጌጠ ነው ያለው። ግን still በቂ አይደለም ብዬ አስባለሁ። በጣም ብዙ ስለሆነ አንደኛ አገር በቀል ዲዛይነሮችን ማበረታታት ይሆናል በራሳችን ማጌጥ፣ ሁለተኛ ባህላችንን ማስተዋወቅ ነው፣ ሶስተኛ ደግሞ ማንነታችንን መግለጽ ነው ብዬ ስለማስብ more ወደዛ ብናዘነብል ብዬ አስባለሁ። ጥሩ ነው ግን ትንሽ
ለምሳሌ normal ልብስ አርጋ አንድ ሴት scarf ጣል አርጋ ብትሄድ፣ ቦርሳዋ ላይ የሆነ ጌጣጌጥ በሞካሽ ሰርተን ብታደርገው፣ ሁልጊዜ አሁን ለምሳሌ ሁልጊዜ የምታደርገው ልብስ አድርገን ለመስራት አሁን የራት ልብሶች ምናምን እንሰራለን። ትንሽዬ ፈርጥ ጣል ጣል ነገር አድርገን የምንሰራበት ሁኔታ አለ። እንደዛ እያደረግን እያመጣን ያለ ነው። ሁሌ የሚለበስ ልብስ እያደረግን ነው ማለት ነው።
አሁን ቀለል አድርገን ለማህበረሰቡ ለማልበስ ብለን ስናስብ ያው እንዳልኩሽ ሁሉም እንዲለብስ ዋጋው በጣም ማገዝ መቻል አለበት፣ quality ማገዝ መቻል አለበት። አሁን አብዛኛው ቤታችን ላይ ስንሄድ ሁል ጊዜ ሰርግ የለም፣ ሁል ጊዜ ልደት የለም፣ ሁል ጊዜ ፌሽታ የለም። እና ለምንድን ነው ስራ ለብሶ የሀበሻ ልብስ ሊሄድ የማይችለው ብለን ስናስብ የስራ ልብስ ለብሰን የሀበሻ ልብስ ለመሄድ ይከብደናል። ሲቆሽሽ ለማጠብ፣ ሲታጠብ ደግሞ አስተጣጠብ ይፈልጋል። አሁን አሁን ምን አምጥተናል? ሁሉም ሰው እንዲለብሰውና ሁሉም ሰው እንዲያደርገው ቢያንስ ቢያንስ ዋጋውን ያማከለ፣ ጥለቱም በአነስተኛ ሆኖ መካከለኛ ሆነ ያለው መካከለኛ፣ ከፍተኛ እያልን አውጥተን ገበያ ላይ አውጥተናቸዋል። በዛ መሰረት ሰው እየመጣ እየገዛ ነው።
አሁን ምንድነው እያደረግን ያለነው? Color ኦችን ራሱ ነጭ ብቻ የሆነውን ነገር color በመቀየር dye ይደረጋል። Organic በሆነ ሰው በማይጎዳ ነገር dye የሚደረጉ fabric ኦች አሉና እነሱን fabric ኦች ቀለል ብለው ለአይን የማይረብሹ ሆነው እንዲለበሱ አድርገን ነው እየተሰሩ ያሉት። አሁን ዲዛይነሮች በብዛት እንደዛ አይነት method ኦች እየተጠቀሙ day to day እንዲለበስ ነው እየተደረገ ያለው። ከባድ ነው አቀባበሉ ላይ still አለ ያ ነገር፣ ልክ የባህላዊ ልብስ ነው ብለው የማሰብና ቀን የመጠበቅ ነገር አለ። እሱን ያው ከኛው ይጀምራል። ራሳችንም እየለበስን በየጊዜው በምንወጣ ጊዜ easy እንደሆነና መለበስ እንደሚችል እየተቀየረ ነው። አሁን እንደ በፊቱ አይደለም።
አሁን ለምሳሌ ይሄ አሁን ለሰራተኛ የሚሆን ልብስ ነው። ምንም የሚያግድሽ ነገር የለም። ለመስራት ለምን ለማጠብም ምንም ችግር የለውም። አሁን እንደዚህ አይነት ልብሶች አሉ። ሌላ ልብሶችም ደግሞ ያዘጋጀናቸው እንደ ቱታ አይነት style ኦችም አሉ። በኮት ደግሞ በጋቢ ደግሞ ጀምረናል። አሁን ጋቢ ሆኖ ልክ normal ኮቶች አሉ። በዝናብም የሚለበስም በሙቀት ሰዓት የሚለበስም አለን። እነሱም አዘጋጅተናቸዋል። ያ ለሁሉም ሰው ተደራሽ ነው ብለን እናስባለን።
እንደውም በጣም ነው የሚመቸው። አንደኛ cotton ነው፣ natural ነገር ነው ያለው። የ fabric ኡ type ኦች comfortable ናቸው፣ አያቃጥሉም ወይም ደግሞ ቅዝቃዜ አይስቡም። የኛ ጨርቁ በአጠቃላይ በጣም ምቹ ነው። መልመዱ ላይ ብቻ ነው እንጂ በደንብ ለፈለግሽው ነገር ብትፈልጊ ቢጃማ አርገሽ ዲዛይን ማስደረግ ትችያለሽ። ብትፈልጊ ለ office አርገሽ ማስደረግ ትችያለሽ። Event ላይ፣ dinner ላይ፣ ሰርግ ላይ ለሁሉም መሆን የሚችሉ ናቸው።
ቻይና ልብስ ይባላል። የቻይና ጨርቅ ይባላል። ቻይና ማለት ክሩ ቻይና የሚሰራ ነው። ሙሉ በቻይና ነው ጨርቁ የተመረተው።
ጨርቁ ማለት ነው።
ጨርቁ ማለት ነው። ድሩ ግን ያው መነን ድር ተብሎ ይጠራል።
ይሄ እንዳለ ዲዛይኑ የሀበሻ ነው።
የሀበሻ ነው። አሁን ይሄኛው ግን ጥልፍ ነው እንዳለ የምታያቸው እነዚህ color ኦች ያሉት እንዳለ ደረትሽ ጋም አካባቢ ያሉትም እጅሽ ጋም ያሉት እንዳለ ጥልፍ ናቸው። በሲንጀር የተሰሩ ጥልፎች ማለት ነው።
ስለዚህ እንደዚህ በቀላሉም መልበስ እንችላለን ማለት ነው።
መልበስ Cost ኡም ደግሞ ይቀንሳል። አሁን
ምክንያቱ አንደኛ ነገር interest ሊሆን ይችላል። Like ሁሉም ሰው በአንድ ነገር ላይ ጥሩ ምንድነው ፍላጎት ላይኖረው ይችላል። የሁሉም ሰው ፍላጎት የተለያየ ስለሆነ ማለት ነው። ምናልባት የዲዛይነሮች እጥረት ሊሆን ይችላል። Or ደግሞ ዲዛይነሮቻችን focus ኣቸው ሌላ የምዕራባውያን ስራዎች ላይ ከሆነ ሰው እንደ ልብ ላያገኝ ይችላል።
ጨርቆቹን በእርግጥ አብዛኛው ሰው የሚመስለው አዲስ አበባ ውስጥ ተሰርቶ አዲስ አበባ ውስጥ የሚመረት ነው የሚመስለው አብዛኛው ሰውና የብቻችን ጨርቅ አይደለም የሚወጣው። እያንዳንዱ ጥሬ ዕቃ የሚመጣው ከህንድ ሀገር፣ ሙካሽ ለምሳሌ የሚሰራው ከህንድ ነው። ክሮች ራሱ ጀት ክር ተብሎ የሚመጣው ከህንድ ነው የሚመጣው። እዚህ ሀገር በተለይ ያለው የሰው ኃይል አለን፣ የሰው ኃይል አለን። በሽመና ነው የሚሰራው። ያ ማለት ድሩና ማጉ እንኳን ከፋብሪካ መጥቶ ነው ሸማኔ እጅ ላይ የሚገባው። አሁን ሸማኔ ሲሰራ ቤተሰብ ይኖረዋል፣ ኑሮ አለ፣ ማህበራዊ ጉዳይ አለ። ያን ሁላ solve አድርጎ ሲሰራ የተወሰነ minute ነው የሚሰራው። ፋብሪካ ደረጃ ላይ ግን ቢያድግ ሁሉም ህብረተሰብ ይለብሰዋል ብዬ አስባለሁ።
ሞካሽ ምልሽ ከህንድ ነው የሚመጣው። ያው ወደ ኢትዮጵያ ውስጥ ሲመጣ ያው አስቸጋሪ ነው። ነጋዴዎቹ ጋር ሲመጣ ቶሎ ያለመቅረብ ነገር አለ፣ ውድ የማድረግ ነገር አለ። ያው በትክክል አቅርቦቱን አናገኝም፣ ሞካሹን ለማግኘት ማለት ነው። ያው ነጋዴዎች ያሽከረክሩትና ሶስተኛ አራተኛ ወገን ላይ ነው ደርሶ ዋጋው ጨምሮ እቃውን የምንገዛው። እቃውን የማግኘት ችግር አለብን እንጂ ስራውን የመስራት ችግር የለብንም።
አሁን ምንድነው በፊት በእጅ ሽመና የነበረውን ነገር አሁን ደግሞ የማሽን ሽመና እንዲሆን፣ ምክንያቱም የሰው ጉልበት ይቀንስና እዛ ጋር የነበረውን burden የመቀነስ ነገር still እየሰራንባቸው ያሉ ነገሮች ናቸው። ከባድ ነው፣ በአንድ ጊዜ ይቀረፋል ማለት አይደለም።
አሁን ይሄ 4 አርብ አለ፣ 3 አርብ አለ።
ጨርቁ ከየት ነው ይሄ አሁን የተሰራው?
ይሄ አሁን ጨርቁ የተሰራው እዚህ ነው፣ ግን ያው material ኡ አብዛኛው አሁን ሳባ ክር የሚመጣው ከውጪ ነው።
አሃ፣ ክሮቹ።
ክሮቹ አሁን ይሄን ክር ከኛ ይሄ ምርት አልጀመርንም። ያው ለወደፊቱ እንግዲህ የሚያመርት ካለ እንጂ አብዛኛው ጥሬ ዕቃ የሚመጣ ከውጪ ነው። ዋጋውም ሊጨምርብን የቻለው ከውጪ ስለሆነ ነው። ሙሉ ለሙሉ የኛ ሀገር ቢሆን እርግጠኛ ነኝ በግማሽ ዋጋ ይቀንሳል ብዬ አስባለሁ።
ከውጭ ያለውን ነው እንጂ የምንቀበለው እዚያ ምን አለ ብለን ያለ ማየት ችግር ያለ ይመስለኛል። እና ያ ደግሞ አግዝፎ የማየት፣ አሁን አሉ ባለ ሀብቶች እዚህ ከሚገዙ ይልቅ ወይ ዱባይ ወይ ጣሊያን ሄደን እንግዛ የሚሉበት፣ አይምሯቸውን already settled አድርገው ያ ነው modern ወይም ያ ነው trend ኡ ብለው እዛ የሚከተሉ። እዚህ በጣም የሚያማምሩ ብዙ አይነት፣ በጣም ብዙ አይነት በፈለጉት አይነት አለባበስ መልበስ የሚችሉት ነገር አለ። እና አንደኛ የመጀመሪያው አይምሮ setup ኣችን ይመስለኛል እንዳይደረጉ ያደረገው። ሁለተኛው ነገር ደግሞ ከ price አንጻር affordable አለመሆኑ።
ዋጋው ላይ ስመጣልክ እንዴት ነው ለሁሉም ተገቢ የሆነውን ተደራሽነት ማድረስ የሚቻለው?
አሁን ለምሳሌ ዋጋው ላይ እኛ ተደራሽ ብለን ያሰብነው አሁን መነሻ ዋጋዎች አሉ። አሁን ለምሳሌ ጋውን ስንለብስ፣ አሁን ሻወርም ስንወጣ፣ አንዳንድ ቤት ውጭ ብለን ስንጫወት ጋውኖች አሁን እስከ 1000 ጀምሮ፣ ከ800 ጀምሮ እስከ 1500 ድረስ ተደራሽ አድርገነዋል። ጋውን ማለት ጥልፍ ያላቸው አሉ። አሁን እሱ ቀለል ያለ ዋጋ ነው። ለወንዶቹም ከ1500 ጀምሮ እስከ 3500 ድረስ አለ። እሱም ተደራሻቸው አሪፍ እንዲሆን ማለት ነው።
ዋጋ to be honest የሁሉም ዲዛይነሮች የራሳቸው የዋጋ አወጣጥ አላቸው። ግን ከኛ side ደግሞ ማስተካከል ያለብን ሰው affordable በሆነ ዋጋ ወይም ደግሞ ደረጃ አውጥተንለት በደረጃ እንዲለብስ ማድረግ እንችላለን።
ልክ price ኡን ደግሞ affordable ለሁሉም ሲሆን አሁንም still በደንብ ቀንሷል። በጣም fair የሆነ price ላይ ነው ያለው፣ እንደ ድሮ አይደለም። ቀለል ባለ እንደ ዲዛይኑ ቀለል ባለ ዋጋ የፈለጉትን መልበስ ይችላሉ።
በእርግጥ አሁን ለሌላው ዓለም ለማስተዋወቅ የምንችለው ደረጃ በየአመቱ የዲዛይነር ውድድር ቢደረግ፣ ሰው ደግሞ ተመልካች ደግሞ እንዲሆን ከልጅነታቸው ጀምሮ ህጻናትም የባህል ልብስ ስናስለብሳቸው ብንቆይ፣ እያደጉ በሄዱ ቁጥር እንዲጠሉ ሳይሆን እንዲወዱት እንድናረግ። አሁን አብዛኛው የአበሻ ልብስ ሰው ሁላ የሚያስበው አገር ውስጥ ተመርቶ አገር ውስጥ ተጠልፎ ምናምን የሚቀርብ ነው የሚመስለው፣ ግን ከውጭ ሀገር ጥሬ ዕቃ እንደሚገባ በጣም ውስን ሰው ነው ሊያውቅ የሚችለው ብዬ የማስበው።
የራሳችን ማንነት አለን፣ የራሳችን ጥበብ አለን፣ የራሳችን ልብስ አለን። ያንን ነገር የምናወጣበት ነገር credit ኣችን የሚጠበቅበት ነገር ቢመቻችልን ደስ ይለናል።
በእርግጥ ብዙ ዲዛይነሮች አሉ እና በዛ መሀል ላይ እንዲህ በቃ የተሻለ ቦታ መስሪያ ቦታ ተመቻችቶልን እና ያለውን ነገር ለህብረተሰቡ ለማቅረብ ሰፊ ቦታ ሲኖርሽ የተሻለ አመለካከትና አስተሳሰቦች ይኖርሻል፣ ስራ ፈጠራም ይኖርሻል። አሁን የባህል ልብስ ለማደግ የግድ የሚያግዝ ሰው ያስፈልጓል። በዘፋኞችም ሊሆን ይችላል፣ በተመልካች ሊሆን ይችላል፣ በማህበረሰቡ ሊሆን ይችላል፣ ዲያስፖራም ሲመጣ ሊሆን ይችላል፣ የውጭ ሀገር ሰውም ሲመጣ ሊሆን ይችላል። ያ ነገር ሲያግዝሽ ተደራሽነቱ እየጨመረ በሄደ ቁጥር፣ የስራ ፍላጎታችን እየሄደ በሄደ ቁጥር ተደራሽ ነው ብዬ አስባለሁ።
ባህላችንን ለማስተዋወቅ ወይም ተጽዕኖ ለመፍጠር አንደኛ ዲዛይነሮቻችን በጣም ከፍተኛ ትጋት ማድረግ አለባቸው። ሌላ ደግሞ ታዋቂ ሰዎች፣ social media influencer ኦች በሚያደርጉት ነገር በሙሉ ቪዲዮቻቸው viral ስለሚወጣ፣ ከኛ ሀገርም ባለፈ ደግሞ ወደ ውጭ ስለሚታይ የባህል አልባሳቶቻችንን መጠቀም፣ የኢትዮጵያን ነገር ማስተዋወቅ፣ ያው ብዙ ጊዜ ለእኛ accessible የሆነውና የምንችለው ልብሶቻችን ናቸው ብዬ አስባለሁ። መጀመሪያ ማለት first impression ስለሆነ ሰው ሲያይሽ አሁን አለባበስሽን፣ አበጣጠርሽን ምናምን አይቶ ከየት እንደሆንሽ ቶሎ notice ሊያደርግሽ ይገባል እና የባህል አልባሳታችንን በጣም በብዛት ቢጠቀሙ፣ የሚሰሯቸው ቪዲዮዎች ላይ፣ ማስታወቂያዎች ላይ እና ትልልቅ event ኦች ላይ በምንገኝበት ጊዜ የባህል አልባሳቶቻችንን መጠቀም።
በፌዴራልም ደረጃ በአዲስ አበባም ደረጃ የሚዘጋጁ ፕሮግራሞች አሉ። እነሱ አሁን ሲዘጋጁ invite የሚደረጉ ሰዎች አነስተኛ ናቸው፣ targeted አይደሉም ምናምን። እነሱን targeted አድርጎ ማስፋት በሚቻልበት ከ NGO ዎች ጋር፣ ብዙ NGO ዎች አሉ እዚህ ሀገር ላይ ፋሽን ላይ መስራት የሚፈልጉ። መንግስት ራሱም ደግሞ involve አድርጎ የኢትዮጵያ Fashion Association ማለት ትልቅ ብዙ ነገር ማቀፍ የሚችል ነው። ያን association ደገፈ ማለት ብዙ ነገር ደገፈ ማለት ነው። ያሉትን burden ኦች ቀንሶ ከእነሱ ጋር አንድ ላይ ሆኖ ደግሞ በደንብ ለመስራት መሞከር፣ ፕሮጀክቶችን አንድ ላይ በመንደፍ ብዙ ነገር መሰራት ይችላል ብዬ አምናለሁኝ። ያንን ደግሞ ሰራ ማለት፣ በመንግስት ደረጃ ያ ነገር ተሰራ ማለት የውጭውን awareness መሳብ እንችላለን ማለት ነው።